በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ይትባረክ እግዚአብሔር አምላከ አበዊነ። በምሕረቱና በቸርነቱ በይቅርታውና በዘላለማዊ ጥባቆቱ መግቦቱ ያልተለየን እንድናመሰግነው ከያለንበት በቅዱስ መንፈሱ አነሳስቶ በማደሪያውና በቅድስናው ስፍራ የሰበሰበን ስሙን እንድንጠራ የወደደ የአባቶቻችን የቅዱሳን አምላክ ልዑለ ባሕሪ አምላካችን እግዚአብሔር ስለማይነገረው ዘላለማዊ ስጦታው ተነግሮም ስለማያልቀው ፍቅሩ ስሙ ከምድር እስከ አርያም በላይ በሰማያውያን መላእክት በምድር በደቂቀ አዳም በፍጥረታቱ ሁሉ አንደበት የከበረና የተመሰገነ ይሁን። ክቡራን አበው አባቶቻችን ካህናት፣ መምህራነ ወንጌል፣ ዘማሪያን በዚህ በቅድስናው ስፍራ እግዚአብሔር በሚገኝበት ስም አጠራሩ በሚከብርበት ለልጆቹ በአንድነት በሦስትነት በረድኤት በሚገለጥበት በማደሪያው የተገኛችሁ ኦርቶዶክሳውያን የእግዚአብሔር ልጆች፣ ማህበረ ምእመናን ወምእመናት፣ እናቶች፣ አባቶች፣ እህቶችና ወንድሞች በእግዚአብሔር ፍጹም የሰላምታ ቃል እንደምን ከረማችሁ? እንደምን አመሻችሁ? እንደምን ቆያችሁ? እግዚአብሔር ይመስገን ብለን ስሙን እንድንጠራ የልጅነትን ክብርና ጸጋ ያደለን፣ በበደላችንና በኃጢአታችን ምክንያት ፈጥሮ ያላጠፋን፣ ትላንትናን ያሳለፈ ዛሬ ላይ ያደረሰን፣ ዛሬ ላይ አቁሞ ነገን ተስፋ እንድናደርግ የረዳን የአባቶቻችን የቅዱሳን አምላክ ልዑለ ባሕሪ አምላካችን እግዚአብሔር ስሙ ከምድር እስከ አርያም በፍጥረታቱ አንደበት የከበረና የተመሰገነ ይሁን። እናታችን አማላጃችን መልካሙን ዘመን ያየንባት ተስፋችን የኃጢአትን ባህር ከፍለን የተሻገርንባት ድልድያችን ስለ ማዳኑ ሥራ የምንነጋገርባት ድንቅ ቋንቋችን እመ አምላክ ወላዲተ አምላክ ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም እናታችን ምስጋና ይድረሳት። እግዚአብሔር በረዳን መጠን እንግዲህ ባለችን ጥቂት ደቂቃ የእግዚአብሔርን ቃል እንማራለን። አምላካችን እግዚአብሔር የቃሉን ደጃፍ እንዲከፍትልን ምስጢሩን ሁሉ እንዲገልጥልን ለእኛም ማስተዋሉንና ጥበቡን እንዲያድለን አምላከ ቅዱሳን ሁላችንንም ይፍቀድልን። ጊዜው የሱባኤ ወቅት ነው። በጾም በጸሎት በምህላ የአምላካችንን የእግዚአብሔርን ደጃፍ የምናንኳኳበት፣ ስለ ኃጢአታችን ይቅርታ የምንለምንበት፣ ስለ መተላለፋችን ስርየት የምንጠይቅበት ጊዜና ሰዓት ነው። ይህንን ባማከለ ባለችን ጥቂት ደቂቃ አጠር አድርገን እንማራለን። እግዚአብሔር መንፈስ ቅዱስ የራቀውን አቅርቦ የረቀቀውን አጉልቶ ምስጢሩን ሁሉ ገልጦ የሚረባውንና የሚጠቅመውን ቃሉን እንዲመክረን ፈቃዱ ይሆንልን። በመመለስና በማረፍ ትድናላችሁ። ትንቢተ ኢሳይያስ ምዕራፍ 30 ቁጥር 15። በመመለስና በማረፍ ትድናላችሁ። በነቢዩ በኢሳይያስ ትንቢት ምዕራፍ 30 ቁጥር 15 ላይ የተነገረ የእግዚአብሔር ቃል ነው። እግዚአብሔር በዚህ ቃል ይናገረናል። እግዚአብሔር በዚህ ቃል የወደደውን ያስተምረናል። ይህ ቃል አሁን በጠቀስነው ክፍል ከቁጥር 1 ጀምሮ ስንመለከት ቃሉን የተናገረው ራሱ የቃሉ ባለቤት አምላካችን እግዚአብሔር ሲሆን ቃሉ የተነገረለት ወይንም የተነገረላቸው ሕዝቦች በዘመኑና በሰዓቱ በጊዜውና በወቅቱ በእግዚአብሔር ክብር ላይና በእግዚአብሔር መንግሥት ላይ ስለተገዳደሩ በፈረሶቻቸው ጉልበት በመታመን የእግዚአብሔርን ኃይሉንና ጌትነቱን ለካዱ ለአመፀኞች ሕዝቦች ለተባሉ ለግብፃውያን የተነገረ የእግዚአብሔር ቃል ነው። እግዚአብሔር እንዲህ ይላል ብሎ እግዚአብሔር የተናገረውን ነቢዩ ኢሳይያስ እንደመዘገበው በዚሁ በምዕራፍ 30 ቁጥር 1 ጀምረን ስንመለከት ለአመፀኞች ልጆች ወዮላቸው፣ ለአመፀኞች ልጆች ወየውላቸው ይላል እግዚአብሔር። ከኔ ዘንድ ያልሆነ ምክር ይመክራሉ፣ ኃጢአትንም በኃጢአት ላይ ይጨምራሉ። ከኔ ዘንድ ያልሆነ ከመንፈሴ ዘንድ ያልሆነ ቃል ኪዳንን ያደርጋሉ በማለት ስለሚያመልኩት ጣዖት ስለሚንበረከኩለት ግዑዝ ነገር ኃጢአትን በኃጢአት ላይ ይጨምራሉ። ለአመፀኞች ልጆች ወየውላቸው ይላል እግዚአብሔር እያለ ነቢዩ ኢሳይያስ እግዚአብሔር የተናገረውን መዝግቦ በዚሁ ምዕራፍ ቁጥር 15 ላይ የቅዱስ እግዚአብሔር የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ነገር ግን እላችኋለሁ በመመለስና በማረፍ ትድናላችሁ አለ። እነርሱ ግን በኃይላቸው በጉልበታቸው ከንቱነት ታመኑ፣ በፈረሶቻቸው ጉልበትም ተመኩ። እንዲህ እያለ የአመፃቸውን የትዕቢታቸውን ለእግዚአብሔር ያለመገዛታቸውን በእግዚአብሔር ላይ የማመፃቸውን ነገር እግዚአብሔር የተናገራቸውን ሕዝቦች ነቢዩ ኢሳይያስ መዝግቦ እናገኘዋለን። ለመሆኑ የእግዚአብሔር ልጆች ይሄ ቃል የማይነካን የዚህ የመጽሐፍ ቅዱስ ክፍል የማይወክለን የለንም። በዚህ ዘመን በመመለስና በማረፍ ትድናላችሁ ሲል ድህነተ ሥጋ ድህነተ ነፍስን የማይፈልግ ማረፍና መጽናናትን የማይሻ ወገን የለም። ነገር ግን ከአመፃ ከትዕቢት እግዚአብሔርን ካለመታዘዝና ከትምክት ተመልሰን ከኃይለኛው ከእግዚአብሔር ክንድ በታች ራሳችንን ማስገዛት ስላለብን መጽሐፍ ቅዱስ በብዙ ይናገራል። ለመሆኑ መመለስ የሚለው ቃል የሚሰጠን ትርጉም ምንድን ነው? ወዴት ነው የምንመለሰው? ወደ ማን ነው የምንመለሰው? ከየት ነው የምንመለሰው የሚለውን ነገር መገንዘብ ይገባናል። መመለስ የሚለው ቃል የሚሰጠን ትርጉም መጸጸት፣ መቆጨት፣ ከእግዚአብሔር ጋር መታረቅ፣ ንስሐ መግባት፣ ይህን ትርጉም ነው የሚሰጠን ኦርቶዶክሳውያን። መመለስ ማለት በጥቅሉ ወደ እግዚአብሔር መቅረብ፣ ንስሐ መግባት። ምን መግባት አልኳችሁ? ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ንስሐ መግባት፣ ከእግዚአብሔር ጋር እርቅን ማድረግ፣ ከእግዚአብሔር ጋር መስማማት፣ ስለ ኃጢአት ሞቶ ስለ ጽድቅ ለመኖር መወሰን፣ ከእግዚአብሔር ኅብረት ጋር በሚመስል ኅብረት መኖር፣ ከቅዱሳን ኅብረት ጋር መመላለስ፣ ራሳችንን ለእግዚአብሔር ለአምላካችን ማስመርመር፣ ነፍሳችን በኃጢአት በበደል በክፋትና በትዕቢት ትጎዳለች፣ ትታመማለች። ለዚህ ደግሞ የሚያስፈልጋት የነፍሳችን መድኃኒት የሚሆነው ንስሐ ነው። የኃጢአታችንን ብዛት የሰውነታችንን ክፋት የምናርቀው፣ ለነፍሳችን ድህነትና ሰላምን የምናውጀው ወደ እግዚአብሔር ወደ አምላካችን ወደ እግዚአብሔር በመመለስ ነው። መጽሐፍ እንዲህ ይላል። ትንቢተ ኢሳይያስ ምዕራፍ 31 ቁጥር 6 ላይ እንዲህ ተብሎ ተጽፏል። ኦርቶዶክሳውያን ትበድሉ ዘንድ ጥልቅ ምክርንም ትመክሩ ዘንድ ይህንን የክፋትን መንገድ ማን አሳያችሁ? እናንተ የእስራኤል ልጆች ሆይ ወደ አምላካችሁ ወደ እግዚአብሔር ተመለሱ ይላል። ትበድሉ ዘንድ ጥልቅ ምክርንም ትመክሩ ዘንድ ይህንን የክፋትንና የኃጢአትን መንገድ ማን አሳያችሁ? እናንተ የእስራኤል ልጆች ሆይ ወደ አምላካችሁ ወደ እግዚአብሔር ተመለሱ። ወደ ማን ተመለሱ? በዚህ ብቻ አይደለም። በነቢዩ በሆሴ ትንቢት ላይ ትንቢተ ሆሴ ምዕራፍ 12 ቁጥር 6 ላይ ሁሉን ወደሚገዛው ወደ አምላካችን ወደ እግዚአብሔር እንመለስ ይለናል። ሁሉን ወደሚገዛው ፍጥረታትን ሁሉ ወደ ፈጠረው ሰማይንና ምድርን ወደ አስገኘው በፀሐይ አብስሎ በንፋስ አለምልሞ በፀሐይ በዝናብ አብቅሎ ፍጥረታትን ሁሉ ወደሚመግበው ከኃይለኛው ከእግዚአብሔር ክንድ በታች ለመውደቅ ሁሉን ወደሚገዛው ወደ አምላካችን ወደ እግዚአብሔር እንመለስ ይላል። ሁሉን ወደሚገዛው ወደ አምላካችን ወደ እግዚአብሔር እንመለስ። ምክንያቱስ የእግዚአብሔር ልጆች በመመለሳችን ወደ እግዚአብሔር በመቅረባችን የእግዚአብሔር በረከት ይቀርበናል። ከእግዚአብሔር ፊት በሸሸን ቁጥር በረከተ እግዚአብሔር ይርቀናል። ያዕቆብ በመልእክቱ ምዕራፍ 4 ቁጥር 10 ላይ ወደ እግዚአብሔር ወደ አምላካችን ወደ እግዚአብሔር እንቅረብ፣ ቅረቡ፣ ወደ አምላካችሁ ወደ እግዚአብሔር ቅረቡ፣ እርሱም ይቀርባችኋል። ሰይጣንን ተቃወሙት ከእናንተ ዘንድ ይሸሻል ተብሎ ነው የተጻፈው። ሰይጣንን ድል ማድረግ የምንችለው፣ መቃወም የምንችለው፣ ከእግዚአብሔር ጋር መኖር የምንችለው ኃጢአታችንን አምነን በደላችንን ተናዘን እንደ ምሕረቱ ብዛት ደጃፉን በእንባ በይቅርታ እያንኳኳን ወደ እግዚአብሔር ስንመለስ ነው። ሁሉን ወደሚገዛ ወደ አምላካችን ወደ እግዚአብሔር እንመለስ ይለናል። በዚሁ በትንቢተ ሚልክያስ ምዕራፍ 3 ቁጥር 7 ላይ ወደ እግዚአብሔር ወደ እኔ ተመለሱ እኔም ወደ እናንተ ምን እላለሁ እመለሳለሁ። ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ። ትዝ ይላችኋል የእግዚአብሔር ልጆች፣ እግዚአብሔር ማን ነው ብለው በእግዚአብሔር መንግሥት ላይ የተገዳደሩ፣ በጉልበታቸው የተመኩ፣ በማምለኪያው አጸዱ ላይ የማይገባ ሥራ የሰሩ፣ ለጣዖት የተንበረከኩ፣ የአባቶቻቸውን ታሪክ የረሱ፣ እግዚአብሔር የተበቀላቸው በኋላም ከክንዱ በታች የጣላቸው ከዛ መካከል ከነበሩት ከባቢሎናውያን ነገሥታት መካከል ነው። አባቱ ሕዝቅያስ ለጣዖት መሠዊያ የተሰሩትን የማምለኪያ አጸዶችን ሁሉ አፈረሰ። የመገናኛውን ድንኳን ተክሎ እግዚአብሔር ይመለክ ዘንድ ለእግዚአብሔር የከበረው መስዋዕት ይቀርብ ዘንድ ዘመኑ ሕዝቡን ለእግዚአብሔር ያስገዛ ደግ ንጉሥ ነበር ይላል። የማረፊያው አረፍተ ዘመኑ ሲደርስ እግዚአብሔር የአሞጽ ልጅ ኢሳይያስ መጀመሪያ ሕዝቅያስ ያደረገው እግዚአብሔርን በደለ። እግዚአብሔር ከእስራኤል ልጆች ፊት እንዳወጣቸው እንደ አሕዛብ ያለ ክፉ ነገርን አደረገ። ስሜ ለዘላለም በዚህ ይጠራል ብሎ ለወዳጆቹ ለነ ሶሎሞን ቃል ኪዳን በገባበት በመገናኛው ድንኳን በእግዚአብሔር ቤተ መቅደስ ለጣዖት መሠዊያ ሠራ፣ ጣዖትንም አመለከ። በሄኖን ሸለቆ ልጆቹን በሰይፍ አረዳቸው፣ በእሳትም አቃጠላቸው። በዚህ ብቻ አይደለም የእግዚአብሔር ልጆች፣ ጠንቋዮችን፣ አስማተኞችን፣ ሞራ ገላጮችን ወደ እርሱ ጠራ፣ ሰበሰበ። ያስቆጣው ዘንድ በእግዚአብሔር ላይ ክፉ ነገርን አደረገ ይላል። ጊዜ እግዚአብሔር ምናሴና ሕዝቡን ተናገራቸው ይላል። እግዚአብሔርን ብንሰማው ሐዘናችን አይብስም። እግዚአብሔርን ብንሰማው ተስፋ አንቆርጥም። እግዚአብሔርን ብንሰማው እንባችን ይታበሳል። እግዚአብሔርን በመስማት የሚገኝ ክብር አለ። እግዚአብሔርን ባለመስማት የሚደርስብን ውርደት አለ። እግዚአብሔርን አልሰሙትም አለ። እግዚአብሔርም ለጠላቶቻቸው አሳልፎ ሰጣቸው። ምናሴን በዛንጀር ያዙት፣ በሰንሰለት አስረው ወደ ምርኮ ወደ ባቢሎን ግዞት ወሰዱት። ሰውም በተመሰገነ ስም ነው። ኃይል ከመገለጡ የተነሳ ብዙዎች የሚርዱልህ የሚንቀጠቀጡልህ፣ ለክብርህ ከፍተኛነት ፍጻሜ የለውም። የቁጣ መቅሰፍት በኃጥአን ላይ እጅግ ግሩም ነው። በትእዛዝ ለሚሆነው ግን ይቅርታ ስፍር ቁጥር የለውም አለ። ገናና እግዚአብሔር አንተ ብቻ ነህ። ይቅር ባይ ከቁጣ የራቅህ ምሕረትህ የበዛ አንተ ብቻ ነህ። የሰውንም ኃጢአት የምታስተሰርይ አንተ ብቻ ነህ። አሁንም አቤቱ የጻድቃን አምላካቸው አንተ ነህ አለ። የምን አምላካቸው? የጻድቃን አምላካቸው አንተ ነህ። አቤቱ ጌታዬ የኔን የኃጢአተኛውን ንስሐ ወደ ማየት ተመለስ። አቤቱ ጌታዬ ፈጽሜ በድያለሁ፣ ኃጢአቴንም አምናለሁ። አንተን እማልዳለሁ፣ እለምናለሁ፣ ይቅር በለኝ አቤቱ ይቅር በለኝ። እግዚአብሔር ይቅር ይበለን። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 50 ቁጥር 1 ላይ አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህ ብዛት መተላለፌን ደምስስ፣ ከኃጢአቴም ፈጽሞ እጠበኝ ይላል። ከኃጢአታችን የምንታጠብበት፣ ምሕረት የምናገኝበት፣ የይቅርታ እጁን ወደኛ የሚዘረጋበት፣ የሰላም ድምፁን የምንሰማበት ሱባኤ ያደርግልን። ዛሬ ኃጢአታችንን ማመን፣ ብዙዎቻችን ወደ ውጭ እንጂ ወደ ውስጥ የሚያይ ማንነት የለንም። የሰውን እናያለን፣ የእኛን እንሸፍናለን። የሰውን ገበና እንገልጣለን፣ የእኛን ማንነት እንሰውራለን። በቀንም በሌሊትም የምንሰራውን ኃጢአት ያውቀዋል። ለኃጢአቴ አሳልፈህ አትስጠኝ አለ። ለዘላለም ክፋቴ አትመልከትብኝ፣ በምድር ጥልቀትም አትቀበለኝ። በንስሐ ለሚመለሱ ሰዎች አምላካቸው አንተ ነህና ቸርነትህ በእኔ ላይ ይገለጥ። መዳን የማይገባኝ ስሆን በይቅርታ ብዛት አዳንከኝ አለ። ዛሬ በፊቱ የሚያቆመን፣ በመቅደሱ የሚያመላልሰን፣ ስሙን እንድንጠራ የሚያስችለን፣ ነገን ተስፋ እንድናደርግ የሚያበቃን ማንነት ምንም ነገር የለም። ቸርነቱ፣ ይቅርታው፣ የባህሪ ገንዘቡ፣ ምሕረት የባህሪ ገንዘቡ የሆነው አምላካችን እግዚአብሔር ስለሚራራልን፣ ስለሚተወን፣ ስለሚታገሰን ነው። በዚህ በትንቢተ ማን ነው በሰቆቃው ኤርምያስ ምዕራፍ 3 ቁጥር 40 ላይ እንዲህ ተብሎ ተጽፏል። ኦርቶዶክሳውያን አምፀናል፣ በድለናል፣ ከፊትህ ኮብልለናል፣ የማይገባ ሥራ ሰርተናል፣ ለምርኮ ተዳርገናል፣ አልቅሰናል፣ አንተም ይቅር አላልከንም። አቤቱ ይቅር በለን እንበለው ይላል። ምን በለን እንበለው? አዎ ይቅር ባይ እግዚአብሔር ነው። አምነን ስንመጣ እጁን ዘርግቶ የሚቀበለን እርሱ ነው። ምሳሌ ምዕራፍ 15 ቁጥር 28 ላይ ኃጢአቱን የሚሰውራት አይለማም፣ የሚናዘዛት የሚተዋት እርሱ ከእግዚአብሔር ዘንድ ምሕረትን ያገኛል። ይቅርታውን ለማግኘት ምሕረቱን ለመቀበል በመመለስ በማረፍ ለመዳን ኃጢአታችንን ገልጠን በደላችንን አምነን ይቅር በለን ልንለው ይገባል። ፍቅሩ በማጣታችንና በማግኘታችን ወረት የማይለካ የኔና የናንተ አምላክ ስንወድቅ አብሮን የሚወድቅ፣ አብሮን የሚሰደድ፣ ዮሴፍ ወደ ግብፅ ሲወርድ አብሮት የወረደ፣ በጲጥፋራ ቤት ያከበረው ጌታ ዛሬም በሕይወታችን የማይለየን እርሱ ነው። ክብርና ምስጋና ለስሙ ይሁንለት። እዛ የዮሐንስ ራእይ ምዕራፍ 3 ቁጥር 11 ላይ እግዚአብሔር የሰጠህን መክሊትህን ማንም እንዳይወስድብህ አጥብቀህ ያዝ ይላል። የጸሎታችሁ ኃይል፣ የተሰጣችሁ የጸሎት ክብር፣ የጾም ክብር፣ የስግደት ክብር፣ እግዚአብሔርን የማምለክ ንስሐ የመግባት ቅዱስ ሥጋውን ክቡር ደሙን የመቀበል መንፈሳዊ ማንነታችሁን እንዳትነጠቁ እግዚአብሔር ይጠብቅላችሁ። ስንመለስ ንስሐ ስንገባ የእግዚአብሔር ጸጋ ይሰጠናል። ከቅዱሳኑ ኅብረት እንደመራለን። ጸሎታችን ይሰማል፣ መንገዳችን ይቀናል፣ ዕድሜያችን ይረዝማል፣ ቤታችን ይባረካል፣ ውስጣችን ሰላም ይሆናል። ከአበ ነፍሳችሁ ጋር ስትነጋገሩ ይሄን በድያለሁ፣ ይሄን ሰርቻለሁ ብላችሁ በሰራችሁት ልክ በቤተ ክርስቲያን ስርዓት ቀኖና ስትቀበሉ የሚሰማችሁን ስሜት ታውቁታላችሁ። ምን አይነት እረፍት ነው? ምን አይነት ሰላም ነው? እንዴት ያለ እርቅ ነው? እንዴት ያለ በረከት ነው? ጸጋ እግዚአብሔር ነው። ልብስ የተባለው ይሄ ነው። ጫማ የተባለው ጫማ ስናደርግ እሾህ አይወጋንም፣ እንቅፋት ቢመታን አያመንም። ኮረብታውን፣ ዳገቱን፣ ቁልቁለቱን ሳንወድቅ ሳንንሸራተት በሚገባ መራመድ መጓዝ እንችላለን። ጫማ የተባለው ሃይማኖት ነው። ሃይማኖት ነው። በሃይማኖት በምግባር ስንመላለስ የዚህ ዓለም መከራ፣ የዚህ ዓለም ስደት፣ የዚህ ዓለም ረሃብ፣ የዚህ ዓለም ያልተገባውን ነገር ሁሉ ማለፍ እንችላለን። በሃይማኖት የእሳቱን ኃይል እናጠፋለን። የአናብስትን አፍ እንዘጋለን። ከእግዚአብሔር ጋር በኅብረት እንኖራለን። ከመረጣቸው ጋር እንደመራለን። የልጁን መልክ ይመስሉ ዘንድ ይላል እኮ ቅዱስ ጳውሎስ ሮሜ ምዕራፍ 8 ቁጥር 26 ላይ አስቀድሞ ያያቸውን በሃይማኖት የጸኑትን እነዛን ጠራቸው፣ የጠራቸው እነዛን መረጣቸው፣ የመረጣቸውን ጠራቸው፣ የጠራቸውን አከበራቸው፣ ያከበራቸውን ለዘለዓለሙ አጸደቃቸው። አምላካቸው እግዚአብሔር ተብሎ ሊጠራ በእነርሱ ከቶ አያፍርም ይላል። ወደ ክብራችን እንዲመልሰን ከውርደታችን ከውድቀታችን እንዲያነሳን ከውርደታችን ወደ ክብራችን እንዲመልሰን ከተራቆትነው የጸጋ ልብስ እንዲያለብሰን ጸሎታችንን እንዲሰማን ንስሐ ገብተን ኃጢአታችንን ተናዘን በእውነት ከልባችን ተመልሰን ገጸ ምሕረቱን መልሶልን ንስሐ ገብተን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን የክብር ወራሽ የስሙ ቀዳሽ እንድንሆን አምላካችን እግዚአብሔር ይርዳን። በመመለስና በማረፍ ትድናላችሁ። ትንቢተ ኢሳይያስ ምዕራፍ 30 ቁጥር 15 ይቆየን።